በአዲስ አበባ ሳይንስ ሙዚየም ለአንድ ሳምንት ሲካሄድ የቆየው ስትራይድ ኢትዮጵያ 2024 ሳይንስና ቴክኖሎጂ ፈጠራ ኤክስፖ ተጠናቀቀ። ስትራይድ ኢትዮጵያ ኤክስፖ በኢኖቬሽን፣ ቴክኖሎጂ፣ ዲጂታላይዜሽንና ሳይንስ ዘርፍ ያሉ የፈጠራ ስራዎችን ለማሳደግና ሀገራዊ ጥቅም ያላቸው እንዲሆኑ ለማስቻል ምቹ ሁኔታዎችን መፍጠርን ያለመ ነው። የሳይንስና ቴክኖሎጂ ዘርፍ ላይ ያሉ ፈጠራ ስራዎችን ለማሳደግ የግሉ ዘርፍ ተሳትፎ ያስፈልጋል ብለዋል የስራ ክህሎት ሚኒስትሯ ሙፈሪያት ካሚል።
ሳይንስን፣ ቴክኖሎጂን፣ digitalization ን፣ innovation ን ከ entrepreneurship entrepreneurial ከሆነ እሳቤ ጋር በደንብ ማስተሳሰር ከቻልን የ commercialization issue በየቦታው shelf እያሞቁ ያሉ ግን አገር የሚለውጡ፣ አገር የሚጠቅሙ ጥቂት ግለሰቦች ጋር፣ ጥቂት ተቋማት ጋር ብቻ ያሉ ሀብቶችን የሀገር ሀብት ማድረግ የምንችልበትን መንገድም ጭምር የምናሰፋበት ስለሆነ ጥናት የተደረገባቸው፣ ምርምር የተካሄደባቸው ግኝቶች ወደ ገበያ ወጥተው ኑሮን በማሻሻል፣ ሕይወትን በመቀየር፣ ኢኮኖሚያችንን በማሳደግ ረገድ ትልቅ ሚና አላቸው። በዚህ ስርዓት ብቻ ሳይሆን በጥናትና ምርምር ስርዓቱም ላይ የግሉ ዘርፍ በጣም ትልቅ ሚና አለው እና መንግስት ብቻ አይደለም የዚህ ጉዳይ ተዋናይ።
ስታርት አፖችም እንደዚሁም ዲጂታል ኢትዮጵያ ለመፍጠር በሚደረገው ጥረትም ውስጥ የቴክኖሎጂ ሽግግር ማሳደግ ላይ ትኩረት ሊሰጠው እንደሚገባ የገለጹት ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ናቸው።
ብዙ ስራዎቻችን የቴክኖሎጂ ጉልበትን ይፈልጋሉ። ለፍጥነትም ለተሻለ ውጤታማነትም ቴክኖሎጂን የታጠቀ የስራ ሂደትና እንቅስቃሴ መኖሩ ማረጋገጥ መቻል ያስፈልጋልና በዚህ ረገድ ውጭ ሀገራት ያሉ የተፈጠሩ ቴክኖሎጂዎችን ወደ ሀገር ከማስገባት ባለፈ እዛ ላይ ያለው ከፍተኛ የሆነ ጥገኝነት አለ። ይህንንም ከማሰብ አንጻር ነው መንግስት የሀገር በቀል የኢኮኖሚ ማዕቀፍን አጠቃላይ ቀርጾ በዚሁም ቴክኖሎጂ ተሸጋግሮ ሀገር ውስጥ ለምቶም ተፈጥሮም ስራ የሚያግዝ፣ ስራ የሚፈጥር፣ ሀብት የሚፈጥርና በቴክኖሎጂና በሳይንስ ዙሪያ የጎለበተ የተሻለ ሀገር እየገነባ እንድንሄድ ከማሰብ አንጻር ፖሊሲዎች initiate ተደርገዋል።
ስታርታፖች መደገፍና በዘርፉ የስራ ዕድሎች ማስፋት እንደሚገባም ተገልጿል። በማጠቃለያ በሳይንስና ቴክኖሎጂ ፈጠራ ዘርፍ ፈርቀዳጅ ለነበሩና ጀማሪም የፈጠራ ባለቤቶች እውቅናና ሽልማትም ተሰጥቷል። ስትራይድ ኢትዮጵያ ኤክስፖ ቀጣይነት ባለው መልኩም በየዓመቱ እንደሚካሄድም ተገልጿል።